ሰው ኑሮ ከብዶት መቋቋም ከሚችለው ከአቅሙ በላይ ሲሆንና ራሱን በራሱ ከዛም አለፍ ሲል በደህናው ጊዜ የመሰረተውን ቤተሰብ ማስተዳደር ሲያቅተው የወገኖቹንና የሌሎች ሰዎችን መልካም የሆነ ፍቃድ በመጠየቅ የዕለት ጉርሻውን ለማግኘት ሲል በልመና ሕይወት ላይ ይሰማራል። ታዲያ የእውነት ቸግሯቸው የሚለምኑ እንዳሉ ሁሉ ልመናን እንደ አንድ የገቢ ምንጭ ቆጥረው የሰውን በጎነት በመጠቀም የሚያጭበረብሩ ብዙ ሌቦችም አሉ። ታዲያ በዛሬ ፕሮግራሜ ዓለማችን ላይ አሉ ከተባሉ እጅግ የናጠጡ ሀብታም ለማኞች መካከል ሶስቱን መርጬ በዚህ መልኩ አዘጋጀሁላችሁ። አብራችሁን ቆዩ። በሶስተኛ ደረጃ የምናገኘው ህንዳዊውን ጎልማሳ ሳምፓጂ ኬልን ነው። ይህ ህንዳዊ እሱና አራት የቤተሰቦቹ አባል በመሆን በሙምባይ አውራ ጎዳናዎች ላይ ቀኑን ሙሉ በልመና ላይ በመሰማራት በቀን በሺህ የሚቆጠር ሩፒስ ማለትም የህንድ ገንዘብን ሰርተው ማታ ላይ ወደሚኖሩበት ምቹ ቤታቸው ይገባሉ። ታዲያ እነዚህ ቤተሰቦች በወር ከ50 ሺህ የህንድ መገበያያ ገንዘብ በላይ የሚያገኙ ሲሆን የሚያገኙትንም ገንዘብ ግማሹን እየቆጠቡ ግማሹን ደግሞ የትላልቅ ድርጅቶችን አክሲዮን በመግዛት የባለብዙ አክሲዮን ባለቤት መሆን ችለዋል። ከዚህም በተጨማሪ በሙምባይ ከተማ ውስጥ አንድ ሰፊ መሬትና በሌላኛው የህንድ ከተማ በሆነችው ሶላፑር ከተማ ላይ ደግሞ በሁለት ትላልቅ ቤቶች ባለቤት ናቸው። ወደሚቀጥለው ስናልፍ የምናገኘው በእንግሊዝ ዋና ከተማ በሆነችው በለንደን የትኛውም መንገድ ላይ እንዳይለምን በፍርድ ቤት እገዳ የተጣለበትን የ40 ዓመቱን እንግሊዛዊ ሳይመን ራይትን እናገኛለን። ሳይመን በለንደን ጎብኚዎች በሚበዙበት ኔትዌስት ባንክ አካባቢ ምበላውም ሆነ ማድርበት የለኝም፣ እባካችሁ እርዱኝ የሚል ካርቶንን ይዞ በልመና ከተሰማራ በርከት ያሉ ዓመታትን አስቆጥሯል። ታዲያ ለምንድን ነው እንዳይለምን እገዳ የተጣለበት ካላችሁኝ፣ ፖሊስ ባደረገበት ምርመራ ይህ ግለሰብ እሱ እንደሚለው ሳይሆን ይልቁንስ ለሱ ብር ከሚሰጡት እንዲሁም ከራሳቸው ከፖሊሶቹ ራሱ የበለጠ ገቢ እንደሚያገኝ፣ በዓመት 50 ሺህ ዩሮ ገቢ እንደሚያገኝ፣ ከዚህም በተጨማሪ የእንግሊዝ ሌላኛ ከተማ በሆነችው ፉልሃም ውስጥ ወደ 300 ሺህ ዩሮ ያህል የሚያወጣ የተንጣለለና ያማረ ቤት ባለቤት መሆኑን ስለደረሱበት ነው። ሳይመን ጠዋት ካማረ ቤቱ ውስጥ በመውጣት በመኪና ለንደን ኔት ባንክ አካባቢ በመሄድ የቆሸሸና የተቦጫጨቀ ልብሱን ቀይሮ በመልበስ ሲለምን ይውልና ማታ ተመልሶ ወደ ቤቱ ይሄዳል። ሳይመን በየትኛውም የለንደን መንገድ ላይ እንዳይለምን በፍርድ ቤት እገዳ ቢጣልበትም ይህን እገዳ እየጣሰ ብዙ ጊዜ ሲለምን በመገኘቱ የ3 ወር ጽኑ እስራት ተፈርዶበት ለእስር ተዳርጓል። ለዛሬ በአንደኝነት የምናገኛት በአንድ ወቅት በዓለማችን ትላልቅ ሚዲያዎች ዘንድ በዚህ መልኩ መነጋገሪያ ርዕሰ ጉዳይ ሆና የነበረችውን የሳውዲ አረቢያ ዜጋ የሆነችውን ኢሻን እናገኛለን።
A 100-year-old Saudi Arabian woman who spent most of her life as a beggar has left behind a fortune following her death. The woman, known only as Aisha, was said to have built up a fortune of 3 million Saudi riyals, which equals to 800,000 US dollars, along with jewelry worth an additional 1 million riyals and real estate, which included four buildings in her hometown Jeddah.
ኢሻ ከወጣትነት ዕድሜዋ ጀምሮ ሕይወቷ እስካለፈበት 100 ዓመቷ ድረስ በልመና ተሰማርታ ኖራለች። ታዲያ በብዙዎች ዘንድ መነጋገሪያ ልትሆን የቻለችው ሕይወቷ ሊያልፍ ጥቂት ጊዜያት ሲቀረው ለልጅነት ጓደኛዋ እስክትሞት እንዳትከፍተው በማስጠንቀቅ በሰጠቻት የኑዛዜ ወረቀት ምክንያት ነው። ታዲያ ሕይወቷ ካለፈ በኋላ የኑዛዜውን ወረቀት ከፍታ ስታነበው እሷንም ሆነ መላው ዓለምን ያስገረመ ነበር። ደብዳቤው ሲነበብ ኢሻ በሕይወት በነበረችበት ጊዜ ወደ 800 ሺህ ያህል የአሜሪካ ዶላር እንዳካበተች፣ ከዛም አልፎ በጄዳ አልባና district ላይ አራት መለስተኛ ህንፃዎች እንዳሏት ይገልጻል። ታዲያ ይህ መረጃ ለፖሊስ ደርሶት ሲያጣራ የእውነትም ኢሻ እንዳለችው የተቀመጠ ወደ 800 ሺህ ያህል የአሜሪካ ዶላር እና የአራቱ ህንፃዎች ባለቤት ሆና ያገኛታል። ታዲያ ኢሻ ሕይወቷ ሲያልፍ ያላትን ሀብት ሁሉ ጎዳና ላይ አብረዋት ይለምኑ ለነበሩ ሰዎች ሙሉ በሙሉ እንዲሰጥ አድርጋለች። ውድ ተመልካቾቼ፣ ይህን ሲሰሙ ደንግጠው ይሆናል። ታዲያ እናንተ ብቻ ሳትሆኑ
ይገርማችኋል፣ እኛም ደንግጠን ነበር። እኛም ደንግጠን ነበር ስል እኔም ደንግጬ ነበር። አንዳንድ ጓደኞቼም ደንግጠው ነበር።
ውድ ተመልካቾቼ፣ በቪዲዮ እንደተገረሙና እንደተዝናኑ ባለሙሉ እምነት ነኝ። ቪዲዮን ከወደዱት like፣ subscribe ማድረጉን አይርሱ። በቀጣይ በሌላ ቪዲዮ እስክንገናኝ ቸር እንሰንብት።